በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። በውጭም በሀገር ውስጥ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት፣ የጻድቃን የሰማዕታት ወዳጆች በያላችሁበት የክርስቶስ ሰላም ይድረሳችሁ። የእግዚአብሔር ልጆች፣ ዛሬም የድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ በረዳን መጠን የክብርት እናቱን የእመቤታችንን ጸሎትና ምልጃ ተስፋ አድርገን ሰሞነ ሕማማትን እንዴት ባለ ጾምና አመጋገብ እንድናሳልፍ ነው ቅድስት ቤተክርስቲያናችን የምታዘን። በሰሞነ ሕማማት ማድረግ የሌለብን ነገሮች ምን ምን ናቸው? በሰሞነ ሕማማት ሩካቤ ሥጋ መፈጸም ክልክል ብቻ ሳይሆን ኃጢአት ነው በሚል ዙሪያ እንማማራለን። የቅዱሳን አምላክ ኃያሉ መድኃኔ ዓለም ሚስጥሩን ይግለጽልን። የወለላይቱ እመቤት ልጆች፣ በዚህ በሰሞነ ሕማማት የቤተ ክርስቲያናችን የስርዓት መጽሐፍ የሆነው ፍትህ መንፈሳዊ፣ ፍትህ ስጋዊ የሚባለው ፍትሐ ነገሥት የካህኑንም የምዕመናኑን ሰሞነ ሕማማትን የጾምና የአመጋገብ አክራሞት እንጠቀምበት ዘንድ ጸጋና በረከት እናገኝበት ዘንድ ይደነግግልናል። ወዳጆቼ፣ ለጊዜው የካህናትን እንተዋለን፣ ምክንያቱም በአገልግሎት ስለሚያሳልፉ፣ የምዕመናኑን ግን እንመለከታለን። በዚህ በሰሞነ ሕማማት በፍትሐ ነገሥት በአንቀጽ 15 በቁጥር 578 ላይ ጨው ያለው ቂጣ እንድንበላና የእግዚአብሔርን ውሃ እንድንጠጣ ያዘናል። እንዲሁም ፉቴ ማለት ልምድ ያለን ሰዎችንም በሊ ቀኖች ከወይን ከስጋ ተለዩ በማለት በጸሎት እንድንመሰጥ እንጂ መጠጥ እንዳንጨልጥ ያዘናል። እዚህ ላይ ልብ ልንለው የሚገባን ሰሙነ ሕማማትን በቂጣና በውሃ የመጾም ጸጋና ልምድ ያለን ሰዎች ብንተገብረው ብዙ በረከት እናገኝበታለን። ልምዱና ጸጋው የሌለን ከሆነ ግን ጽኑ ግዴታ ውስጥ አንገባም። ቂም ቋጥረን፣ ነገር ሸርበን፣ ከወዳጃችን ተናቁረን፣ በሐሜት ተጨማልቀን፣ ስድብን በምላሳችን ተሸክመን፣ እንኳን ቂጣ እየቆረጠምን ለምለም እንጀራ በጥሩ ወጥ እየበላን ባንጾም ይሻላል። ምክንያቱም አፋችንና ልባችን የማይገናኙበት፣ ቃሉና ተግባሩ የተራራቁበት ጾማችን ጾም ሳይሆን በረከት አልባ ልምድ ነው የሚሆነን። በሰሙነ ሕማማት ውስጥ ባለው የአክፍሎት ቀኖች እንደ መንፈሳዊ ልምዳችንና ብርታታችን ፍትሐ ነገሥት በሁለት መልኩ በአማራጭ ያስቀምጥልናል። ይህንንም አርብና ቅዳሜን ግን ሁለቱንም በአንድነት ጹሟቸው፣ የሚችል እስከ ሌሊት ዶሮ ጩኸት ጊዜ ድረስ፣ እስከ ቅዳሴ ማብቂያ ድረስ ማለት ነው፣ ምንም ምንም አይቅመሱባቸው በማለት ለብርቶች በዚህ መልኩ ሲያዝ ሲያስቀምጥ፣ ሁለቱን ቀኖች ማለትም አርብና ቅዳሜን በአንድነት መጾም ባይችል ወይም ባንችል ግን የቅዳሜን ጾም ይጹም በማለት አስቀምጦልናል። ይህንን ዘርዘር አድርገን ስናየው አርብንና ቅዳሜን ግን ሁለቱን በአንድነት ጹማቸው ያለው የሁለቱን ቀን አክፍሎትን ነው። ሐሙስ በልተን አርብን ስግደት ውለን አርብን እህል ውሃ ሳንቀምስ ቅዳሜንም ውለን ከትንሣኤ ቅዳሴ በኋላ እንድንገድፍ ወይም እንድንበላ ያዘዘበት ነው። ሁለቱን ቀኖች በአንድነት መጾም ባይችል ግን የቅዳሜን ጾም ይጹም ማለቱ አርብን በጾምና በስግደት ውለው የማክፈል ልምድ የሌላቸው፣ የመጾም ልምድ ያላቸው ግን መጾም የተቻላቸው ወጣንያን፣ ጎልማሶች፣ አዛውንቶች የስቅለት ዕለት ማክፈል ቢያቅታቸው አርብን በልተው ቅዳሜን ግን ያክፍሉ ማለቱ ነው። ይህ ትእዛዝ በሕመም በደዌና ለመጾም የማያበቃ ልዩ ችግር ያለባቸውን ሰዎች ያገናዘበ ነው። በሰሙነ ሕማማት ፍትሐ ነገሥት በአንቀጽ 15 በቁጥር 593 ላይ ሴቶች ጌጣቸውን እንዲተው ያዛል። ይህም የሆነው ማንም ሰው ዘመድ ሞቶበት አሊያም ለቅሶ ቤት ሲሄድ ለሐዘን የሚመች ልብስ እንጂ ዓይን የሚገባ ጌጣጌጥ አድርጎ አይሄድም። ይህ ሰሙነ ሕማማት የጌታችንን ስቅለትና ሞት እያሰብን የምናዝንበት እንጂ የምንጋጌጥበት ስላልሆነ ነው ሴቶች ጌጣቸውን አውልቀው ከመጋጌጥ የሚከለከሉት። በሰሙነ ሕማማት አንዳንድ ባለትዳሮች በፍትወት በስጋ ፍላጎት ይፈተናሉ። በሰሙነ ሕማማት የፍትወት ጾር እጅጉን የሚያስቸግራቸው ይኖራሉ። ግን በሰሙነ ሕማማት የእኛን የስጋ ደስታ ሳይሆን የጌታን ሕማም፣ ስቃይ፣ እንግልት፣ ግርፋት፣ ስቅለትና ሞት የምናስብበት ስለሆነ ሩካቤ ስጋ ክልክል ነው። ይህንንም ፍትሐ ነገሥት በአንቀጽ 24 በቁጥር 923 ላይ በከበረች በሰሙነ ሕማማት ይችን ኃጢአት ለሚሰራት ወዮለት፣ እግዚአብሔር ለሰው ልጆች የሰራው ጋብቻ ግን ልጆችን ለመውለድ ብቻ አይደለም፣ ስለማይጠበቅ ፈቃድም ነው እንጂ። እግዚአብሔር አንድ ጊዜ የሚጠበቁበትን አንድም ጊዜ ፈቃዳቸውን የሚፈጽሙበትን ሰራ። ነገር ግን በርኩሰት አይሁን ይላል። እንዲሁም ቁጥር 597 ላይ ክብርት በምትሆን በሕማማት ወራት ይችን ኃጢአት ለሚሰራት ሰው ወዮለት በማለት ያስጠነቅቃል። ወዳጆቼ፣ በሰሙነ ሕማማት የሚፈጸም ሩካቤ ሥጋ ኃጢአት ነው። በትዳር ላይ ሩካቤ ሥጋ መፈጸም ኃጢአት ባይሆንም እንዲህ በተከለከሉ ቀናት ግን ኃጢአት ነው። ባለትዳሮች መቼም በወር አበባ ጊዜ በወር አበባ ምክንያት ለአንድ ሳምንት የምትታገሱትን የምትታቀቡትን ሩካቤ ሥጋ በጌታ ምክንያት በሰሙነ ሕማማት ለአንድ ሳምንት መታገስና መታቀብ አያቅታችሁም። በእውነት ስለ ጌታችን ፍቅርና ሕማም ብለን ስጋዊ ፍላጎታችንን የፍትወት ስሜታችንን ካልገዛን ካልተውን ጌታችንን ምኑን ወደድ ነው? ስለሱ ብለን ስጋዊ ደስታችንን በሱ ሕማም ካልተካን ጌታችንን በሕማሙ አላሰብነውም ማለት ነው። ቅዱስ ጳውሎስ በፊልጵስዩስ መልእክቱ በምዕራፍ 3 ቁጥር 10 እስከ 11 ላይ በመከራውም እንድካፈል ቢሆንልኝ በሞቱ እንድመስለው እመኛለሁ እንዳለ እኛም ስጋዊ ደስታችንን ስጋዊ ፍትወታችንን ትተን ለአንድ ሳምንት በመከራው በሕማሙ ልንመስለው ይገባል። ሰው ደግሞ ከእንስሳት የሚለየው አንዱ ስጋዊ ስሜቱን መግታት መግዛት በመቻሉ ነው። ስለዚህ በሕማማት ምክንያት ለአንድ ሳምንት ከሩካቤ ስጋ ታቀቡ፣ ከትንሣኤ በኋላ ላለው ደስታ አስቡ። በነገራችን ላይ በእንደዚህ ቀናቶች ችግር የለውም በማለት ሩካቤ ስጋ ፈጽመን ልጆችን እንወልዳለን። የሚወለዱትም ልጆች ብዙ ችግር ያለባቸው ይሆናሉ። በሰሙነ ሕማማት ተጸንሰው ይወለዳሉ። የተወለዱትም ልጆች ለቤተሰባቸው ሕማም፣ ስቃይ፣ መከራ ይሆናሉ። ለራሳቸውም የመከራ ሰው ይሆናሉ። በሰሙነ ሕማማት ለአንድ ሳምንት ተው ታቀቡ ስንባል እምቢ እንላለን። የምንወልዳቸው ልጆች እኛንም እግዚአብሔርንም እምቢ የሚሉ የማይታዘዙ ልጆች ይሆናሉ። ግዝት ባለበት በተከለከለበት ቀን ሩካቤ ስጋ ፈጽመን የምንወልዳቸው ልጆች በፍጹም የተባረኩ ልጆች አይሆኑም። በአጠቃላይ በቅድስት ቤተክርስቲያናችን ስርዓት መሰረት በዚህ በሰሙነ ሕማማት የተከለከሉት ነገሮች ሩካቤ ስጋ መፈጸም፣ እጅ ተጨባብጦ ሰላምታ መሰጣጣት፣ መሳሳም፣ መስቀል መሳለምና ማሳለም፣ ክርስትና ማንሳት፣ ክህነት መስጠት፣ ፍትሐት ማድረግ፣ መስከር፣ አብዝቶ እስከ ቆፈት መብላት፣ በተለይም የላሜ ጣመ መብላት፣ ዋዛ ፈዛዛ፣ ሳቅ ስላቅ፣ ጨዋታ፣ ጭፈራ የተከለከሉ ናቸው። እግዚአብሔር በትንቢተ ኢሳይያስ በምዕራፍ 1 ቁጥር 19 ላይ እሺ ብትሉ ብትታዘዙም የምድርን በረከት ትበላላችሁ እንዳለን እግዚአብሔርንም ቅድስት ቤተክርስቲያናችንም ታዘን እሺ ብለን የሰሙነ ሕማማትን በረከት ለማግኘት ኃያሉ መድኃኔዓለም ይርዳን። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ መድኃኔ ዓለም ኢየሱስ ክርስቶስ ክብር ምስጋና ይድረሰው። ድንግል ስንላት ጌታን ወልዳ የተገኘች፣ ጌታን የወለደች ስንላት ድንግል የሆነች፣ ስሟን ለመጥራት ከሰማይ ከምድር የከበደች መንበረ ፀሐይ መንበረ ሥላሴ ንግሥተ ሰማይ ወምድር የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ወለላይቱ እመቤት ድንግል ማርያም ምስጋና ይድረሳት። አሜን።